መንፈስም አንስቶ አስወገደኝ። እኔም በምሬትና በመንፈሴ ሙቀት ሄድሁ። የእግዚአብሔርም እጅ በላዬ በርትታ ነበረ። በቴል አቢብም ወዳሉ በምርኮም ወንዝ በኮቦርም ወንዝ አጠገብ ወደ ተቀመጡ ምርኮኞች መጣሁ። በተቀመጡበትም ቦታ ተቀመጥሁ። በተቀመጡበትም በዚያ 7 ቀን በድንጋጤ በመካከላቸው ተቀመጥኩ። ከሰባትም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው ይላል። አሁን ደግሞ የሐዋርያት ሥራ ምዕራፍ 1 ላይ ያለ ቃል ደግሞ እናነባለን። የሐዋርያት ሥራ በአዲስ ኪዳን ምዕራፍ 1 ላይ ምዕራፍ 1 ከቁጥር 8 ላይ እናነባለን። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ከቅዱስና ከሕያው ቃልህ ከሚሠራው ጌታዬ ከዚህ በረከት ቃል እንድትቆርስልን በዚህ ማለዳ በጌታ በኢየሱስ ክርስቶስ በኩል እንለምንሃለን። ኃጢአትና በደል ነውርና ድፍረት መተላለፍ ብታይብን ጌታዬ ልዑል እግዚአብሔር ሆይ በከበረውና በተቀደሰው በጌታ በኢየሱስ ክርስቶስ ክቡር ደም እጠበን፣ አንጻን፣ ከበረዶም ይልቅ ነጭ እንሆናለን። ጌታ ሆይ ያለ ነውር በፊትህ እንድንቆም እርዳን። ቃሉን ግለጥልን። ጠላታችን ዲያብሎስና አጋንንት ርኩሳን መናፍስቶች ግን በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ክፉ ስራቸው ሁሉ የፈረሰ ይሁን። ጌታዬ ሁሉን ለታመኑ እጆችህ አደራ እንሰጣለን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። እንቀመጣለን። እግዚአብሔር አምላካችን ከመንፈሱ ረድኤትን ደግሞ ይቆርስልናል። በዚህ ማለዳ ባለፈው ሳምንት ነግሬያችሁ ነበረ። የመንፈስ ቅዱስን በረከት በመጽሐፍ ቅዱስ ላይ እጅግ በጣም እንደ በብሉይ ኪዳንና በአዲስ ኪዳን ላይ የሚገልጠው ቃል አለ። እግዚአብሔር አምላካችን ደግሞ የረዳንን ነገር አብረን እንካፈላለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በቀደሙ አባቶቻችን በምድር ላይ በነበረው የአገልግሎት ዘመን ሲሰጣቸው፣ ለአገልግሎት ሲጠራቸውና ሲለያቸው፣ ለእርሱ ለከበረው ነገርም ደግሞ እግዚአብሔር ሲልካቸው በዚህ በእግዚአብሔር መንፈስ ቅዱስ ኃይል በረከት እንደሆነ በብሉይ ኪዳን እግዚአብሔር አስነስቶ ለትውልዱ በረከት ያደረጋቸው የእግዚአብሔርን ሕዝብ ከተለያየ መከራ ውስጥ እንዲያወጡ ልዑል እግዚአብሔር የላካቸው በራሳቸው አቅም፣ በራሳቸው ዕውቀት ወይ በራሳቸው ችሎታ የእግዚአብሔርን ሥራ መስራት ስለማይቻል የእግዚአብሔርንም ደግሞ ሐሳብ ለማገልገል የእግዚአብሔር የሆነውን ረድኤት መቀበል ስለሚያስፈልግ እግዚአብሔር ለአገልግሎቱ ጠርቶ ለትውልዱ በረከት አድርጎ የሚያስነሳቸውን ሁሉ በዚህ በቅዱሱ መንፈስ አስቀድሞ እግዚአብሔር ኃይልንና ችሎታን የእሱን ሥራ ለመስራት የሚያበቃቸውን ነገር ሁሉ ያስታጥቃቸው ነበር። በአዲስ ኪዳንም ላይ ስንመለከት እነኛን ጌታ ኢየሱስ ክርስቶስ አብረውት የነበሩትን የበጉን ሐዋርያት ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ከማለቱ በፊት፣ ምስክሮቼ ትሆናላችሁ ከማለቱ በፊት ኃይልን ትቀበላላችሁ አላቸው። ከዚህ ኃይል በኋላ ምስክሮቼ ለመሆን ብቃትን ይሰጣችኋል፣ ኃጢአትን እያሸነፋችሁ የምትሄዱበትን የጸጋ አቅም ይሰጣችኋል። ደግሞም በፍርሃትና በጭንቀት ወደ ሰዎች መድረስ ያለበት ነገር እንዳይደርስ የሚያደርገውን የጨለማውን ጉልበት የዲያብሎስን ሐሳብና እቅድ ማፍረስ የሚችለውን ጸጋ በእነሱ ላይ ደግሞ እግዚአብሔር በዚህ መንፈስ አማካኝነት ስለሚያደርግ በብሉይ ኪዳንም በአዲስ ኪዳንም ይህን ነገር እናያለን። የሰራዊት ጌታ ልዑል እግዚአብሔር የሱ ዘላለማዊ ሐሳብ በአንድ ቤተክርስቲያን ላይ ወይ በአንድ ቤተሰብ ላይ ወይ ደግሞ በአንድ እግዚአብሔር የጠራውና በለየው አገልጋይ ላይ እግዚአብሔር ስራውን በሚጀምርበት ጊዜ የእግዚአብሔር ስራ ተጀምሮ ከሆነ እግዚአብሔር ራእይን ሰጥቶን ከሆነ፣ እግዚአብሔር የሚፈልገውን ነገር በእኛ ማድረግ ጀምሮ ከሆነ ልናስተውል፣ ልንረዳ፣ ልንገነዘብ የሚገባን ዋነኛ ነገር የተጀመረ ነገር ካለ የተጀመረው በእግዚአብሔር መንፈስ ነው። የእግዚአብሔር ነገር ከሆነ ነው የምላችሁ ወገኖቼ ሆይ፣ የሰው ነገር አይደለም። የዚህ ዓለም ነገር አይደለም። የኛ ምኞቶች፣ የኛ ሐሳቦች፣ የኛ ፈቃዶች፣ የኛ ፍላጎቶችን አይደለም እለው። የእግዚአብሔር ዘላለማዊ ሐሳብ ሊፈጸም ከተጀመረ የጀመረው እግዚአብሔር በቅዱሱ መንፈስ ነው። ያም የእግዚአብሔር መንፈስ የሚጀምረው ነገር በእኛ ውስጥ ለእግዚአብሔር ክብር የሚሆነው እሱ ነው። ትውልድን የሚጠቅመው እሱ ነው። የሰው ልጆችንም ከመቅበዝበዝ እንዲያርፉ የእግዚአብሔርን እውነት በመግለጥ ኃይል እግዚአብሔር አገልግሎትን ቢሰጥ ለቅዱሳኑ የሚጠቀመው በቅዱሱ መንፈስ፣ የሚጀምረውም በመንፈስ ቅዱስ ነው። ስለዚህ ነው ወገኖቼ ሆይ የሰይጣንን ክፉ መረብና ወጥመድ የሰውንም ልብ ክፉ ሐሳብ እያለፈ የእግዚአብሔር ሐሳብ እንዲከናወን ኃይል የሚኖረው እግዚአብሔር የጀመረው ነገር በቅዱሱ መንፈስ ስለጀመረው ነው። ለዚህ ነው አባቶቻችን ወንጌልን ይዘው በመጀመሪያዊቱ ቤተክርስቲያን ሲጀምሩ አገልግሎቱን በቃልና ወይም ደግሞ በእውቀት በራሳችን እውቀት ሳይሆን ነገሮች የተጀመሩት በእግዚአብሔር መንፈስ እንደሆነ፣ በሰው ጥበብ እንዳልሆነ፣ በሰው እውቀት እንዳልሆነ የተጀመረው ነገር በእግዚአብሔር መንፈስ እንደሆነ ይናገራሉ። ሐዋርያው ጳውሎስ ኃይሌም ስብከቴም መንፈሱንና ኃይልን በመግለጥ እንጂ በሚያባብል የሰው ጥበብ ወይም እውቀት እንዳልሆነ እያለ በዚህ በመልእክቶቹ ላይ ይናገራል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንፈስ ወደ እኔና ወደ እናንተ ከመጣ፣ የእግዚአብሔር መንፈስ የጀመረው ነገር ካለ ሁል ጊዜ መስራት የሚጀምረው የእግዚአብሔርን ሐሳብ ክንውን ነው እንጂ የሰውን ምኞትና ፈቃድ ለመፈጸም አይመጣም። በዚህ ቅድም ባነበብነው ክፍል ላይ በመንፈሱ አነሳኝ ከዛ በኋላ ወሰደኝ ይላል የእግዚአብሔር መንፈስ። ይሄ የእግዚአብሔር ባሪያ ሕዝቅኤል ሲናገር፣ ሕዝቅኤል የእግዚአብሔር ነብይ ነው፣ ደግሞም የእግዚአብሔር ካህን ነው። በክህነትና በነቢያት አገልግሎት እግዚአብሔር በትውልዱ በዘመኑ ለበረከት አድርጎ ያስነሳው ሰው ነው። አነሳኝና ወዴት ወሰደኝ ይላል። ከዛ በኋላ የእግዚአብሔርም እጅ በላዬ በርትታ ነበረ፣ በቴል አቢብም ወዳሉ በኮቦር ወንዝ አጠገብ ወደ ተቀመጡ ምርኮኞች ይላል። እነኚህ ምርኮኞች በዛ ቦታ ላይ የተቀመጡት በታላቅ ሐዘን ውስጥ ያሉ ናቸው። መቼስ ሰው በጠላቱ ተማርኮ ተቀምጦ ደስተኛ ነው ብሎ ለማለት ትንሽ ያዳግታል። የቆሰለ ልብ ይኖራቸዋል፣ ያዘነ ልብ ይኖራቸዋል፣ ተስፋ መቁረጥም ይኖራቸዋል። እግዚአብሔር መጥቶ በመንፈሱ ባሪያውን ሲያነሳው እሱ ወደሚፈልገው ሳይሆን በሐዘንና በትካዜ በልብ ስብራትና በተለያየ እንቆቅልሽ ውስጥ ወዳሉ መካከል ወሰደና አስቀመጠኝ ይላል። ዛሬም በቤተ ክርስቲያን ዘመንም ቢሆን ጥንትም የእግዚአብሔርን ሐሳብ በቃለ እግዚአብሔር እውነት ስንመለከት እግዚአብሔር በመንፈሱ አስነስቶን ከሆነ በቆሰለው ህብረተሰብ ልቡ ሐዘን ባጠቃው መካከል ለመፍትሄ አድርጎ ነው የሚያስቀምጠን። ሐዘን ያለባቸውን ሐዘናቸው እንዲጽናና፣ ትካዜ ያለባቸውን ከትካዜ እንዲወጡ። የቆሰለ ልብ ወገኖች ሆይ በየትኛውም በዓለም ዙሪያ በሕክምና ሙያ ውስጥ ምንም ነገር ማድረግ አይቻልም። የቆሰለ ልብ ስል ወገኖች ሆይ አካላዊ የሆነ ቁስል ሳይሆን በሐዘን የቆሰለ ማለት ነው። በተስፋ መቁረጥ የቆሰለ ወይም በሰው ክፉ ምላስ የቆሰለ ልብ የሚጠገነው በሕክምና ሙያ ሳይሆን እግዚአብሔር መንፈሱን ባስቀመጠባቸውና ያንን ቁስል ሊዳስስ በሚችል በልዑል እግዚአብሔር በረከት ብቻ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ነው ወገኖች በዚህ ቦታ ላይ በምርኮኞች መካከል መጣሁ፣ በተቀመጡበትም ቦታ ተቀመጡ፣ በዚያም 7 ቀን በድንጋጤ ተቀመጥኩ ይላል። እግዚአብሔር ለአገልግሎት ከጠራን በጠራን ሕዝብ መካከል ነው የሚያስቀምጠን እንጂ እኛ ደስ ወደምንሰኝበትና ምኞቶቻችንን ልናደርግ ወደምንፈልግበት ቦታ አይወስደንም። እግዚአብሔር ቀብቶን ከሆነ ባዘነ ተስፋ በቆረጠ ደግሞ የተለያየ እንቆቅልሽ በዛበት መካከል እግዚአብሔር ለጠራው ሕዝብ ኑሮ ውስጥ ጉስቁልና ውስጥ ወስዶ እዛ መካከል ነው ያስቀመጠው። ሰዎቹ ምርኮኞች ናቸው። በቀላሉ በሰው ችሎታና አእምሮ ዕውቀት ለማጽናናት አይቻልም። ወይም ደግሞ በውስጣቸው ያለውን ቁስል ወይም ሐዘን ሰዎች በሚችሉት የአእምሮ ጥበብ ዕውቀት ደረጃ ለመዳሰስ መነሳት አይቻልም። ነገር ግን ወገኖቼ ሆይ የፈጠረውን ልብ ማጽናናት የሚችል ልዑል እግዚአብሔር ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔርም እጅ በላዬ ነበረ ይላል። ማለት የእግዚአብሔር እጅ በላዬ ነበር ማለት ወገኖቼ እንዲገባን ነው። መጽሐፍ ቅዱስ በአእምሮአችን ልንረዳ በምንችለው ልክ እግዚአብሔር ሐሳቡንና ዘላለማዊ ፈቃዱን አስቀምጦልናል። ያስቀመጠልንም በሚገባን መንገድ ነው። ብዙ ቦታ ላይ ስንመለከት የእግዚአብሔር ጣት፣ የእግዚአብሔር አፍ ተናግሯል፣ የእግዚአብሔር እጅ እንደዚህ ያደርጋል ብሎ መጽሐፍ ቅዱስ የሚናገረው ወገኖቼ ሰው እንድንረዳ በሚገባን መንገድ ሊነግረን እንጂ እግዚአብሔር ሰማይና ምድርን የሞላ መንፈስ ነው። አዎ የሚመለከውም ደግሞ በእውነትና በመንፈስ ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ሰውን ፈጠረው። ሰው በተፈጠረው በእግዚአብሔር በፈጠረው አእምሮ ስለ እግዚአብሔር ለማወቅ መነሳት አይቻልም። የተገለጠልንን ነገር ብቻ ነው የምንናገረው። አባቶቻችን ሲናገሩ መጽሐፍ ቅዱስ ላይ እግዚአብሔር ትልቅ ነው እኛም አናውቀውም ይላል። የምናውቀው ነገር ቢኖር የተገለጠችልን ነገር ነው፣ ሚስጥሩ ግን ለእግዚአብሔር ነው ይላል ሙሴ ሲናገር። የተገለጠው ነገር ለኛ ነው፣ ሚስጥሩ ግን ለእግዚአብሔር ነው። ስለዚህ በዚህ ቦታ ላይ የእግዚአብሔር እጅ በላዬ ላይ ነበረ ማለት የእግዚአብሔር ሐሳብ፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር አጀንዳ በላዩ ላይ ነበር ማለቱ ነው። ምን ብሎ ነበር ይላል? እንደውም የእግዚአብሔር እጅ በእኔ ላይ በርትቶ ነበር ይላል። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን። ከዛ በኋላ እንደዚህ ይለዋል። ከሰባትም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ቁጭ አለ ወስዶት በምርኮኞቹ፣ በቁስለኞቹ፣ በሐዘንተኞቹ፣ በተከዙት ሰዎች መካከል 7 ቀን በድንጋጤ ተቀመጥኩ አለ። ከ7 ቀን በኋላ ይላል መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ ይላል። ለሰው ልጅ አእምሮ ዕውቀት ሰለጠነ አእምሮ አውቄያለሁ ብሎ በራሱ ምኞት በሚሮጥ ሰው እይታ ውስጥ ይሄ አባባል ወገኖቼ ሆይ መረዳት ይከብዳል። ነገር ግን በእግዚአብሔር ቃል እውነት ላይ ስንመለከት እግዚአብሔር ለእስራኤል ቤት ጠባቂ አድርጌሃለሁ። ወደ ገሃዱ ዓለም የሰው የአእምሮ ቁንጽል ዕውቀት ስናመጣው እንቆቅልሽ ነው። እስራኤል ማለት 12 ነገድ በብዙ ሺህ በሚሊዮን የሚቆጠር ሕዝብ ነው። እንዴት ነው እሱ አንድ ሰው የሚጠብቀው? መጽሐፍ ቅዱስ እኮ ነው እንደዚህ የሚለው። ከ7 ቀን በኋላም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። እንዴት አድርጎ ነው አገርን አንድ ሰው የሚጠብቀው ወገኖቼ? እንዴት አድርጎ ነው አንድ ሰው አገርን ለመጠበቅ የሚችልበትስ አቅም ያለው? ይሄ መንፈሳዊ ቃል ነው። ይሄ የገሃዱ ዓለም ዕውቀት አይደለም። ይሄ ሰዎች 1 ሲደመር 1 2 ብለው የሚያውቁት የዚህ ዓለም ጥበብና ዕውቀት አይደለም። ይሄ ከጥበብ ከሰዎች ዕውቀትና አእምሮ ችሎታ አድማስ ባሻገር የሆነ በእግዚአብሔር ዘላለማዊ ሐሳብ ውስጥ ብቻ ልንረዳው የምንችል ልወቀው ብለን በቁንጽል አእምሮ ዕውቀታችን ብንነሳ እንቆቅልሹ ይበዛብናል እንጂ መፍትሄም ላናገኝበት የምንችል የእግዚአብሔር የአምላካችን የልዑል እግዚአብሔር የአምላካችን ችሎታና የእግዚአብሔር ሁሉን ቻይነት የሚገለጥበት ሐሳብ ነው። እግዚአብሔር ከአንድ ሰው ጋር ከሆነ ለአንድ አገር ይበቃል። ለአንድ አገር ብቻ አይደለም፣ ለአንድ ዓለም ይሆናል። ለዓለም ሁሉ ይሆናል።
ምንድነው የሚያደርገው? እግዚአብሔር ምን ሊሆን ነው? እጁ በላዬ ላይ ማለት የእግዚአብሔር በረከት በላዬ ላይ። እግዚአብሔር በግብጽ የፈርዖን ቀንበር ባርነት ስር ለነበረው የእስራኤል ሕዝብ ነፃ ሊያወጣው ሲል 1 ሚሊዮን ወታደር አላከም፣ 100,000 ሰራዊትም አላከም። ሙሴን ነው የላከው፣ አንድ ሰው። በዘመናት ሁሉ እግዚአብሔር አንድ ሰው ጋር ይነሳል። የትውልድንም እንቆቅልሽና መከራ ለዘላለም ይበጥሳል። በዘመናት ሁሉ ውስጥ አሰራሩ እንደዚህ ነው። እግዚአብሔር ባሪያዬ ሙሴ ሆይ ሕዝቤን ከፈርዖን ቀንበር ባርነት ስር እንድታወጣ ልኬሃለሁ። በምን ነው የማወጣው አለ። እኔ ከአንተ ጋር ሆናለሁ አለ። እግዚአብሔር ከሰው ጋር ሲሆን ተአምራት ነው የሚሆነው። አዎ የሰው ዕውቀት ደረጃ ሳይሆን ያ የተአምራት ክንድ ነው የሚገለጠው። አዎ የሰውን የትዕቢቱን የወገቡን ጅማት የሚበጥስ ኃይል እግዚአብሔር ከአንድ ሰው ጋር ያደርጋል። አዎ ይገርመኛል ወገኖቼ ሆይ እንደ ሰው ልጅ ልብ እግዚአብሔርን ያስቸገረ ፍጥረት በዓለም ላይ የለም። እግዚአብሔር ሰማያትን ስለሰራው ተጸጸትኩ አላለም። እግዚአብሔር ብርሃናትን ከዋክብትንና ፀሐይን ጨረቃንና የሰማያትን ብርሃናት ስለሰራው ተጸጸትኩ አላለም። ምድርና እንስሳትን ስለሰራ አላለም። በዘፍጥረት መጽሐፍ በኦሪት ዘፍጥረት መጽሐፍ በምዕራፍ 7 ላይ 6 ላይ የሚናገረው የሰው ልጅ ስለፈጠርኩት ነው ተጸጸትኩ ያለው እግዚአብሔር። ለምን እንደሆነ ታውቃላችሁ? የሰው ልጅ ልብ ክፉ ነው፣ ደግሞም ክፋትን የማፍለቅ ባህሪ አለው። የሚገርመኝ ነገር የሰው ልብ ከሰው አልፎ በእግዚአብሔር ላይ ይታበያል። ሰማይና በምድር በሞላ አምላክ አንድ ላይ የማይታይ ቫይረስ በሰኮንድ የሚገለብጠው ደካማ ፍጥረት ሰው እግዚአብሔር ላይ ልቡን እንደ ባሉን ይወጥራል። እግዚአብሔር ግን በዘመናት ሁሉ ሰውን አይለማመጥም፣ ደግሞ አያቆራምጥም። ግን አንድ ነገር ያደርጋል፣ ሐሳቡንና ፈቃዱን በፍቅር ይገልጣል። ይገርመኛል ወገኖቼ ሆይ እንዴት ሆኖ ነው አንድ ሰው ከአንድ ባርነት ከአንድ መከራ ውስጥ ሄዶ አንድ ሰው የሚያወጣው? ግራ ገባው። የሚላከውም ሰው ሙሴም እኮ እንደዚህ አለ። እንዴት ነው እሱ የሚሆነው አለው። ትሄዳለህ አለው። በታላቅ ተአምራትና ድንቆች በተዘረጉ ክንዴ ሕዝቤን አወጣዋለሁ። እንዴት ለዋለህ ሄደህ ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል። ማን ብሎ ካለኝ ምን ልበል ሲለው ያለና የሚኖር አንድ ነው። ያለና የሚኖር ሁሉ ነገር አቅም አለው። ቦታ ይወስነዋል፣ ሁኔታ ይወስነዋል፣ ጊዜ ይወስነዋል፣ እድሜ ይወስነዋል። Conditional ነው። በሁኔታዎች ይወሰናል ቦታ የተፈጠረው ነገር ሁሉ። ነገር ግን ያለና የሚኖር የኔና የእናንተ አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። እግዚአብሔር የተመሰገነ ይሁን። እሱ እንዲህ ማለት ይችላል። ያለና የሚኖር ምን አለኝ ላከኝ በለው። አንድ ሰው ሄደ። ሚሊዮን ሰረገላና ሰራዊት በብዙ ሺህ የሚቆጠር ያለው በዛን ዘመን ግብጽ ማለት እንደዚህ ዘመን አሜሪካን ማለት ነው። በስልጣኔ፣ በሰራዊት፣ በብልጽግና፣ በጥበብ፣ በእውቀት በዛን ዘመን ላይ እንደዚህ ዘመን እንደ አሜሪካኖች ማለት ነው። ከአገራቸው ውጭ ወጥተው አንድ አገር ላይ የፈለጉትን ሰው አንስተው የፈለጉትን ሰው አስቀምጦ የለም። በዛ ከሩቅ አገራቸው ተነስተው የፈለጉበት አገር ላይ ገብተው እዛ አገር ላይ እኔ ያገባኛል ወይ ጣልቃ ይገቡ የለም። ሰው አገር ላይ ጉልበተኛ ነኝ የለም። እኔ ግን የማውቀው ጉልበተኛ አንድ ነው፣ እሱም እግዚአብሔር ብቻ ነው። የሰው ጉልበት የሰው ነው፣ አቅም አለው፣ ውስን ነው። አዎ አሁን እንግዲህ በዛን ዘመን ግብጽ ማለት በጣም የታወቀና የሰለጠነ ብዙ ሰራዊት ያለው ነው። ሕዝቤን ግን ምን በለው? ልቀቅ በለው አለው እግዚአብሔር። ስንት ሰው ላከለት? አንድ ሰው። እስቲ አንድ ሰው በሉ። አንድ ሰው። በዘመናት ሁሉ እግዚአብሔር ሲፈልግም የሚፈልገው ነገራችሁ ሊሰራ ሲፈልግ አንድ ሰው ነው የሚፈልገው። ከአንድ ሰው ጋር እግዚአብሔር ሲነሳ ለአገር በረከትን ያደርጋል። ለአገር እንቆቅልሽን ይፈታል። ለአገር የሆነውን ቀንበር ይሰብራል። ለአገር ላይ ያለውን መከራ ወገኖቼ ሆይ ለዘላለም ማስወገድ ይችላል። ለእስራኤል ቤት ጠባቂ አድርጌሃለሁ። አንድ ሰው ሕዝቅኤል ምን ታደርጋለህ? አገር ትጠብቃለህ። እግዚአብሔር ከአንድ ሰው ጋር አንድ አገር ይጠብቃል። የሚገርም ነው ወገኖቼ ሆይ።
ያ ሰው ይንበረከካል፣ በእግዚአብሔር ፊት ይጸልያል፣ እግዚአብሔርም የሚለምነውን ይሰማዋል። አጭርና ግልጽ ነገር እኮ ነው። እግዚአብሔር ሆይ እንዲህና እንዲህ ያለ ነገር አይሁን ብሎ ይለምነዋል። ምን እየሆነ ነው ያለው? እንደዚህ እየሆነ ነው፣ እባክህን ከእንዲህ አይነት መከራ ውስጥ አውጣን ብሎ እግዚአብሔርን ይለምናል። እግዚአብሔርም ደግሞ ይሰማዋል። እስራኤልም ምን ታደርጋለህ አለው? ትጠብቃለህ። ከምን ትጠብቃለህ? ከመከራ ትጠብቃለህ፣ ከፍርሃት ትጠብቃለህ፣ ከጭንቀት ትጠብቃለህ፣ ግራ ከሚያጋባቸው ነገር ሁሉ። ህዝቡ ከእግዚአብሔር ጋር ከተስማማ ማለት ነው። ካልተስማማ አይሆንም። ጠባቂ አድርጌሃለሁ አለ። አያችሁ፣ የእግዚአብሔርን ፈቃድ ለማድረግ እኮ ብዙዎቻችን እንፈልጋለን። እግዚአብሔርን ደስ የሚሰኝበትን ነገር፣ እግዚአብሔር የሚከብርበትን ነገር ምን ይሆን የሚያስደስተው? በምን ይሆን እግዚአብሔርን የማስደስተው? በምን ይሆን ሐሳቡን ፈቃዱን የሚፈልጋትን ነገር የማደርገው? ወገኖቼ ሆይ የእግዚአብሔርን ፈቃድ ለማድረግ ያለ እግዚአብሔር መንፈስ አይቻልም። የእግዚአብሔርን ፈቃድ በእኛ አእምሮ ዕውቀት በእኛ ችሎታ ለመስራት ከተነሳን ወገኖቼ ሆይ የእግዚአብሔርን ፈቃድ የሚያውቀው የእግዚአብሔር መንፈስ ነው። አባቶቻችን የእግዚአብሔርን ዘላለማዊ ሐሳብ በተሰጣቸው የዘመን ቁጥር ለመፈጸም አቅምና ችሎታ የሆናቸው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ወገኖቼ ፈቃዱ የሚፈጸመው በእግዚአብሔር መንፈስ ብቻ ነው። ብዙ ሰዎች ይሄ ዘመን ክፉ ነው፣ ይሄ ዘመን ጨካኝ ነው፣ ሰው እርስ በርሱ አይተዛዘንም፣ ዘመኑ ክፉ ነው፣ ዘመኑ ክፉ ነው። ዘመኑ እኮ 98 99 2000 ቢገባ አየሩም እንደዚሁ ነው፣ ፀሐይም እንደዛው የምትሆን ይመስለኛል። የተለየ ፀሐይ አይወጣም፣ የተለየ ነገር የለም። ቀኖቹ ሲል ግን በቀናቶች ውስጥ የሚሰሩ አጋንንቶች እና እርኩሳን መናፍስቶች ቀናቱን ማለት ወቅቶችን ክፉ የሚያደርጓቸው ወገኖች፣ ዘመኑ ክፉ ነው ማለት ያለውን አሰራር በዓለም ውስጥ ያለውን የሰው ልጆችን አካሄድ ይሄንን የ life style system ኡን እኮ ነው የሚናገረው። ምን ይላል በአንድ ቦታ ሲናገር ቀኖቹ ክፉዎች ናቸውና ዘመኑ ምን አድርጉት ይላል? ዋጁት ይላል። አይደለም? የምንዋጀው እንዴት ነው ወገኖቼ? ዘመንን ለማዋጀት ጊዜን ለማወቅ እና በጊዜ ውስጥ ያለውን የክፉን አሰራር ቶሎ የሚከበንን ኃጢአት እና በደል አሸንፈን ለመሄድ በስጋና በደም በአእምሮ ዕውቀታችን አንችለውም። አልቻሉትም። አባቶቻችን በዛ አልሄዱም፣ እንደዛ አልሄዱም። መጽሐፍ ቅዱስ ሰው በኃይሉ አይበረታም ይላል። ዘመንን ለመዋጀትና በየዘመኑ ውስጥ የመጣውን የክፉን ኃይል አሰራር ማለት ነው፣ የዲያብሎስን ረቂቅ የሆኑ አሰራሮችና ክፋቶች ተቋቁመን በንጽህና፣ በቅድስና፣ በቅንነት፣ በየዋህነት፣ በእውነተኛነት ለመሄድ የሚያስችል ኃይል ለማግኘት የእግዚአብሔር መንፈስ በውስጣችን ያለው ስፍራ ይወስነዋል። በውስጣችን የእግዚአብሔር መንፈስ ያለው ስፍራ ዘመኑን ክፋቱን በእግዚአብሔር ምሕረት እያለፍን ለመሄድ ወገኖቼ ሆይ በእኛ ውስጥ የእግዚአብሔር መንፈስ ያለው ስፍራ ይወስነዋል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን። አሜን። ወገኖቼ ሆይ አባቶቻችን ብዙ መከራ አመለጡ። ያመለጡት ግን እንዴት መሰላችሁ? የእግዚአብሔር መንፈስ ነበረ ያስመለጣቸው። በቃ ከምን ጋር ይስማማሉ መሰላችሁ? ከእግዚአብሔር ወደ ምድር ከላከው ከመንፈሱ ጋር። እንደዚህ ያለ እኮ ጌታ ኢየሱስ ሲናገር የኔ መሄድ ይሻላችኋል፣ ሌላ አጽናኝ ይመጣል፣ እርሱም ዓለም የማያውቀውና የማያየው የእውነት መንፈስ ነው። በእናንተ ውስጥ ግን ስለሚያድር እናንተ ምን ትላላችሁ? ታውቁታላችሁ። እሱ ኃይልን የሚሰጣችሁ ምን ላይ ነው? በኃጢአት ላይ። ድሮ በጌታ በኢየሱስ ክርስቶስ ሳናምን ኃጢአትን እንደ ውሃ እየጨለጥን በምንኖርበት ጊዜ፣ አሁን ግን ዳግም ከማይጠፋው ዘር ከዘላለም ሞት ፍርድ በጌታ በኢየሱስ ክርስቶስ ካመለጥን በኋላ የቀደመው ባህሪያቶቻችን እንደገና ጠልፈው እግዚአብሔር ወደሚያዝንበት ኑሮ እንዳይመልሱን በኃጢአት ላይ ድልን የሚሰጠን በሕይወታችን ስፍራ ያለው የእግዚአብሔር መንፈስ ከሆነ ነው ወገኖቼ ሆይ በኃጢአት ላይ ድል ሕይወት የሚኖረን።
አለበለዚያ ግን እየዘመርን ቃለ እግዚአብሔርን እየተናገርን እከሌ ብለን ጣታችን ከምንጠቆምበት ሰው ያላነሰ እግዚአብሔርን የሚያሳዝን ሕይወት ዕለት በዕለት ይኖረናል። በፊት የተመላለሳችሁበት ኑሮ ይላል ሐዋርያው ጳውሎስ ሲናገር፣ በኃጢአት፣ በክፋት፣ በምቀኝነት፣ በትዕቢት፣ በዝሙት፣ በስካር፣ በእኔነት፣ በዘፈን፣ በአንዳንድ ኃጢአት በሆኑ ነገሮች ተመላለሳችሁ። አሁን ግን ይላል፣ አሁን ግን በጌታ በኢየሱስ ክርስቶስ አምናችሁ ትሉ ከማይሞትበት የገሃነመ እሳት የዘላለም ሞት ፍርድ አምልጣችሁ ከሆነ የምትኖሩት ኑሮ የቅድስና ኑሮ ነው። በምን? በየዋህነት፣ በቸርነት፣ በቅንነት፣ በለጋስነት፣ በእውነተኛነት እንደ እግዚአብሔር ቃል በሆኑ የእውነት በረከቶች ነው የምትኖሩት። እነኚህን የእግዚአብሔርን የጽድቅ ኑሮዎች ለመኖር ኃይልን የሚሰጠን እግዚአብሔር መንፈስ ቅዱስ ነው። ክብር ለገናናው ስሙ ይሁን። ለዚህ ነው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የምን ኃይል? የምን ኃይል ነው የምንቀበለው? ወገኖቼ ሆይ ወንድሜን የምወድበት ኃይል። የእግዚአብሔር መንፈስ በውስጣችን ስፍራ ከሌለው የምናደርገው እንቅስቃሴ ማስመሰል የበዛበት ይሆናል። ጌታ ኢየሱስ ክርስቶስ ለዚህ ነው ጸሐፍትና ፈሪሳውያንን አያቸውና ውስጣችሁ ግን ቅሚያና ክፋትን ተሞልቷል፣ ውጪያቸው ግን በከፍተኛ ስርዓት በሞላበት ወግና ወግ የወግ ልምምድ የወግ ቃላትና ውጫዊ የሆነ ስርዓትን ሲጠብቁ አያቸው። ውስጣቸው ግን በኖራ እንደተለሰነ መቃብር ነው አላቸው። ለምን ያንን የጽድቅ ሕይወት ከውስጣቸው ሳይሆን ውጫዊ በሆነ ወግና ስርዓት ውስጥ ይዘውታል። ውስጣቸው ግን ስስትንና ቅሚያን እና አመፅን ተሞልቷል። እንደዚህ እንዳይሆን ከፈለግን እውነተኛው የእግዚአብሔር ልጅ በውስጣችን ገብቶ ከሆነ እሱ ፍቅር ነው። ያ የገባው ፍቅር ደግሞ ወደ ውጭ መገለጥ አለበት፣ መታፈን የለበትም። የእግዚአብሔር መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የምን ኃይል ነው የምንቀበለው? የፍቅር ኃይል ነው። እርስ በርሳችን ተቻችለን የምንኖርበት ኃይል ነው የምንቀበለው። ላለመነካከስ፣ ላለመበላላት፣ ላለመተማማት፣ እርስ በርስ የመቀባበል የቅንነት የሆነውን አመለካከት ኃይል የምናገኘው የእግዚአብሔር መንፈስ የእግዚአብሔር ቃል በውስጣችን ስፍራ ሲኖረው ነው። እግዚአብሔር አምላክ ሁላችንንም ይርዳን። አሜን ወገኖቼ ሆይ አዎ ወንጌልን አገልግሉ አለን። ይሄ ወንጌል ወደ ዓለም ሁሉ መድረስ አለበት። ምክንያቱም እዚህ ምድር ላይ ሰው ጥቂት ዘመን ነው የሚኖረው። መጽሐፍ ቅዱስ እንደዚህ ይላል፣ ጤዛ ነው ይለዋል። ሞላ ጎደለ፣ ቤት ሳልሰራ ያ ሳይሆን ይሄ ሳይሳካ ብለን ብዙዎቻችን ጭንቅላታችንን እንደ ካውያ ግሎ እንደዚህ የሚያራውጠን ነገር መጽሐፍ ቅዱስ ጤዛ ነው ይላል። ጤዛ ደግሞ ማለት ልንገራችሁ፣ ጠዋት ይታይና ፀሐይ ስትወጣበት ወዲያው የለም ነበረ እኮ የሰውን ዕድሜ እንደዛ ይለዋል መጽሐፍ ቅዱስ። የእግዚአብሔር መንፈስ በውስጣችሁ ሲሞላ በጊዜያዊ ነገር አትጨነቁ። ሞላ ስትሉ መጉደሉ አይቀርም፣ ጎደለ ያላችሁትም ይሞላል እኮ። ዋናው ቁም ነገር ግን ከእግዚአብሔር ጋር ተስማምቶ በዘላለም ሕይወት የተዘጋጀውን የከበረውን ነገር ማግኘት ነው። እሱን ለማግኘት መንፈስ ቅዱስ በውስጣችን ምን ያህል ስፍራ አለው? ምን ያህል ስፍራ አለው በውስጣችን ወገኖቼ? ወይ ስፍራ ያለው ከሆነ በውስጣችን የራሳችን ጉዳይ በራስ ወዳድነት ሳይሆን የሚያራውጠን ያልዳነው ሕዝብ እንዲድን የፍቅር ኃይል ከውስጣችን ይወጣል። ወንጌሉን ይዝና እንደዚህ እናያለን፣ ኢየሱስ ክርስቶስ ያድናል። አንዳንድ ሰዎች ሲመሰክ እዛ ጴንጤዎቹ የሚሰጧቸው ገንዘብ አለ፣ ምን ይጨቀጭቁናል? አንጨቀጭቃችሁም። ይሄ የወንጌል እውነት ብርሃን ስለበራልን ብቻ ነው። ሁላችንም እንደዛው ነበርን። ነገር ግን ሰዎች ከሁለት ለአንድ ነገር እዚህ ምድር ላይ አሉ። ከሰማየ ሰማያት በወረደው በንጽሕት ቅድስት ድንግል ማርያም በመንፈስ ቅዱስ በማኅፀኗ ላይ በተጸለለው ሥጋ ለብሶ በተወለደው ስለ ሰው ልጆች ኃጢአት ሁሉ መለኮት ሥጋ ለብሶ በምድር ላይ ረሃብን፣ ጥማትን፣ ቀበሮዎች ጉድጓድ፣ ወፎች ጎጆ አላቸው፣ እሱ ግን ራሱን የሚያስጠጋበት ሳይኖረው በምድር ላይ ተመላልሶ ስለ እኛ ደግሞ በመጨረሻ በቀራንዮ መስቀል ላይ ተቸንክሮ የሞተልን ስለ እኛ ኃጢአት የሆነልን ለአንድ ነገር ነው። ሰው ትሉ ወደማይሞትበት የገሃነመ እሳት ፍርድ እንዳይሄድ ነው፣ እንዳይገባ ነው። እንግዲያውስ እሱን አለመቀበል ማለት አንድ ነገር ነው። ከሁለቱ ለአንዱ ነገር አለን። ወይ በጌታ በኢየሱስ አምነን ወደ መንግሥተ ሰማይ ልንገባ፣ ወይ ባለማመን ወደ ገሃነመ እሳት። ሰው እዚች ፕላኔት ላይ ከሁለቱ ለአንዱ እየኖረ ነው ያለው። ለአንዱ ከሁለት ለአንዱ እየተኛ እየተነሳ እየገባ እየወጣ እየተመላለሰ አለ። ዘመኑ ሲዘጋ ወይ ለዘላለም ገሃነም። የመንፈስ ቅዱስ ፍቅር በውስጣችን ካለ ሰዎች ወደ ገሃነም እንዳይገቡ ኢየሱስ ያድናል እንላለን። ዛሬም ኢየሱስ እስከሚመጣ ድረስ በዳግም ምጽአቱ ወይ የዘመናችን ቁጥር እስከሚዘጋ ይህንን የወንጌል እውነት እንናገራለን። የእግዚአብሔር መንፈስ በእናንተ ላይ ሲመጣ ለሌሎች በረከት ያደርጋችኋል። የእግዚአብሔር መንፈስ በእናንተ ላይ ሲመጣ የጨለማውን ገዢ ዲያብሎስንና ሐሳቡን በጌታ በኢየሱስ ክርስቶስ ስም ለማፍረስ አቅም ይኖራችኋል። እግዚአብሔር አምላካችን የተመሰገነ ይሁን። ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። የምንቀበለው ኃይል ወንድምና እህትን የሚያጣላ፣ አገርንና ትውልድን መንግስትን የሚያሳዝን ነገርን ለማድረግ አይነት ኃይል አይደለም። ይሄ ኃይል የፍቅር ኃይል ነው። ይሄ ኃይል የቅንነት ኃይል ነው። ይሄ ኃይል የመልካም ነገር ኃይል ነው። ይሄ ኃይል ወንጌልን ወደ ዓለም ሁሉ ለማድረስ የሚያስችል ለሌሎች ግድ እንዲለን የሚያደርግ መንፈሳዊ ኃይል ነው። ከስጋ አቅምና ችሎታ ጋራ ከሰዎች ማንነትና ጥቅም ጋራ ለመነካካት ወይም ደግሞ የራስን ፍላጎት ለማንካት የሚያንጠራራ ኃይል አይደለም። ወንጌልን ወደ ዓለም ሁሉ ለማድረስ የሚያበቃ ኃይል ነው። እግዚአብሔር አምላክ የተመሰገነ ይሁን። የሰማነውን ቃል እግዚአብሔር ለፍርድ ሳይሆን ለሕይወት ያድርግልን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ቃሉን የላከልን የሰራዊት ጌታ እግዚአብሔር፣ ለመናገርም አፌን የከፈተ እግዚአብሔር መንፈስ ለዘላለም የተመሰገነ ይሁን። ራሶቻችንን ዝቅ አድርገን እንጸልያለን።